የኢትዮጵያን ሉዓላዊነት ለማስከበር ከተሰለፉ የቀድሞ ጦር ሰራዊት አባላት አንዱ ነበሩ ወታደር ትዕግስቱ ይርጋ። ያኔ በዚያን ዘመን የሀገር ዳር ድንበር ለማስጠበቅ በነበረው ሂደት እኒህ ወታደር በጦር ግንባር በደረሰባቸው ጉዳት አንድ እግራቸውን አጥተዋል።
እንግዲህ ወደ ጊንዳ ግንባር ነው፣ አስመራ ጊንዳ ነው የቆሰልኩት። ያው 83 ነው የቆሰልኩት። ዛሬ ተመስገን አዲስ አበባ ጦር ኃይሎች ሆስፒታል ታክሜ ወጣሁ።
ባሳለፍነው ሳምንት በአዲስ አበባ ከተማ የሚገኙ የቀድሞ ጦር ሰራዊት አባላት ለሀገር መከላከያ ሰራዊት ያላቸውን ድጋፍ ለመግለጽ በመስቀል አደባባይ ባካሄዱት መርሃ ግብር ላይ ከተገኙት መካከል እኒህ ሰው ተሳትፎ ነበር። በዚህ ቀን ለመከላከያ ሰራዊቱ ብሎም ለሀገሪቱ ያላቸውን ፍቅር በደስታ ሲገልጹ የታዩበት መንገድ ብዙዎችን ያስደመመና ያስደነቀም ነበር። ይህን ፍቅር ያሳየሁት የኢትዮጵያውያንን አንድነት ለማጉላት እንዲሁም ለሀገሬ ያለኝን ጥልቅ ፍቅር ለመግለጽ ነው ይላሉ።
ኢትዮጵያ አንድነት ብለን ነው የተዋጋ ነው። የኢትዮጵያ ልጆች አሁን ማዕል ላይ አንድ እንሁን፣ ጎጠኝነት ዘረነት ይቅር፣ አገር አንድ ትሁን፣ አትከፋፈል፣ አትበተን። አሁን ወኔ ያለኝ ወኔ የማካፍለው እቺን ሀገር ሰላም ስትሆን እኮ ነው። ሰላም ከሌለ ማንም መኖር አይችልም። ሰላም ከሌለ ውሃ መጠጣት አይችልም። ኢትዮጵያዊነታችን የሚረጋገጠው ሰላም ሲሆን ብቻ ነው። እኛ ለሱዳን፣ ለግብጽ፣ ለአሜሪካን አንስጥ። እነሱ በመካከል ጣልቃ ገቢዎች ሰውና ሰው የሚያባሉ፣ ሰውና ሰው የሚያቃጥሉት እነሱ ናቸው።
ትዕግስቱ እዚች ከኔ የተሻለ ሆኖ parking ከሚያገኛት ጠዋትና መጥቶ እራቴን ምሳዬን የሚያበላኝ ትልቅ ወንድሜ ነው። አሁንም ቢሆንልኝ ብቻ እግር የሚቀየር ቢሆን እኔና ትዕግስቱ እንሄዳለን። ትክክለኛ ነኝ። እግር ተቀይሮ እግር ቢሰጠኝ ወኔ አለኝ፣ አለን ወኔ።
የእግር ጉዳት የሀገርን ፍቅር ከመግለጽ ያልገታቸው የቀድሞ የኢትዮጵያ ወታደር ትዕግስቱ ወጣቱ የሀገሩን ዳር ድንበር ከመቼውም ጊዜ በላይ ሊያስጠብቅ ይገባል ይላሉ።
ወጣቱ አደራ ተረካቢ ነው። ዘርነት ሳይሆን በኢትዮጵያዊነቱ መጓዝ አለበት። በኢትዮጵያዊነቱ መነቃነቅ አለበት። እንባችን አፍሰን አገራችን አጠብቀን የጠበቅናት ሀገር አትበታተን ነው ለወጣቱ የሚሰጠው ይሄ ነው። ዳር ድንበሩ እንዲያስከብር፣ አገሩን ለመጠበቅ የተሰጠውን ኃላፊነት በትክክል እንዲወጣ፣ የተሰጠው መሳሪያ በትክክል እንዲጠቀም።
አሁን ላይ መኪና በመጠበቅ የሚተዳደሩት እኒህ ሰው አሁንም በሀገር ሕልውና ላይ ለሚከሰት ችግር በሚችሉት ሁሉ ከፊት ለመሰለፍ ዝግጁ መሆናቸውም ተናግረዋል።